ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።
የሞተባቸው የሆነ ቀን ዝም ብለው የተከተሉት የተጠጉት አይደለም። ስለሱ ያላቸው definition ይህንን ይመስላል። እንደዚህ ይላል፣ በእግዚአብሔርና በሰው ሁሉ ፊት በተግባርና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው። ይሄ እኛ የምንወያየው ነገር፣ ይሄ እኛ የምናወራው ነገር፣ ይሄ የተፈጠረው ነገር ዝም ብሎ ነገር አይደለም። በጣም የሚገርም ምስክርን ነው የሚሰጡት ስለሱ። እኛ አሁን የምናወራው ስለማን እንደሆነ ታውቃለህ? በእግዚአብሔር ፊት ደግሞ በሰው ሁሉ ፊት በቃል ደግሞ በተግባር ብርቱ ነቢይ ስለነበረው ስለ ኢየሱስ ነው። ወዳጆቼ ምስክርነታቸው ራሱ በጣም ነው የሚገርመው። በእግዚአብሔርም ፊት የተመሰከረለት ነው እሱ፣ ደግሞ በሰው ፊትም የተመሰከረለት ነው። በቃል ብቻ ሳይሆን በተግባርም የተመሰከረለት ነው። እና ብርቱ ነብይ ነው እሱ። እና ስለሱ ነው። ስለሱ ምን ቀጥሎ ያለው ቁጥር እንዲህ ይላል፣ እንዴት ካህናት አለቆችና ሕዝቧ ተባብረው እንደሰቀሉት ነው ምናወራው ያለ ነው። ፊታችን ላይ የሚነበበው ሐዘን፣ ይሄ የምታየው ሐዘን የተፈጠረው በዚሁ ነው። እርሱም የካህናት አለቆችና ገዢዎቻችን ለሞት ፍርድ እንዴት አሳልፈው እንደሰቀሉትም ነው። እኛ ግን እስራኤልን ይቤዣል ብለን ተስፋ ያደረግነው እርሱን ነበር። ከሁሉም በላይ ደግሞ ይህ ከሆነ ዛሬ 3 ቀን ነው። በጣም ነው የሚገርመኝ ይሄ ክፍል። ሰዎቹ ስለ ኢየሱስ ያለውን ምልከታ ሲናገሩ በሰውም በእግዚአብሔርም ፊት ደግሞ በቃልና በስራ ብርቱ ነቢይ ነበረ። ይሄ ሁሉም የሚያውቀው እውነት፣ የሁሉ የሚስማማበት እውነት፣ ሁሉም ይመሰክሩለት ነበረ። ስራውም ንግግሩም አንድ አይነት የሆነ እግዚአብሔር የሚያከበረው ነቢይ ነበረ። ግን ይሄ ብቻ አይደለም። እኛ ደግሞ ሌላ ያየነው ነገር ነበረ። ስንከተለው አብረነው ስንሆን አንድ ያሰብነው ነገር ነበረ። እሱ ምንድን ነው? ለእስራኤል መንግስትን የሚመልስ የሚቤዥ እንደሆነ አስበን ነበር የተከተልነው። እኛ ግን እስራኤልን ይቤዣል ብለን ተስፋ አድርገነው ነበር። አብረነው ስንሆን ነጋችንን በሱ ውስጥ አኑረነው ነበር። እስራኤልን የሚቤዥ እሱ በጣም በኃይል የሆነ ነገር ገለባብጦ መንግስትን ተቆናጦ የሚሆን መስሏቸው ነበር። ሲከተሉት ራሱ እስራኤልን እንዲቤዥ ተስፋ አድርገነው ነበር። ሰው የሚጠብቀው ሌላ ቦታ አለ፣ እኛ ግን የጠበቅነው እዚህ ሰፈር ነበር። ይገርማል። መሞቱ ግን ብቻ አይደለም ማለት ይህ ራሱ ከሆነ 3 ቀን ሆነ። ውስጣቸው ያለ ጥቂት ተስፋ ራሱ እየተሟጠጠ ነው። ይህ ከሆነ ራሱ 3 ቀን ሆነ። እንደምታስታውሱት ጌታ ኢየሱስ በተከታታይ ይነግራቸው እንደነበር አብረው በነበሩ ጊዜ ጥቂት ጊዜ አታዩኝም፣ ደግሞ ጥቂት ጊዜ ታዩኛላችሁ፣ ብዙ ጊዜ የመጨረሻው እራት እንኳን ሲበሉ እንዲህ ብሏቸው እንደነበር ታስተውላላችሁ። በጣም በተደጋጋሚ ቢነግራቸውም ይህንን አላስተዋሉ። ይህ ከሆነ ራሱ 3 ቀን ሆነ። እና ይህን ክፍል ሳስብ እንደዚህ አንዳንድ ጊዜ በህይወት ውስጥ እንደዚህ ተሰምቷችሁ አያውቅም? የተነገራችሁ ያሰባችሁት በጌታ ጌታ በእናንተ ህይወት ሊሰራ ያለው ልትኖሩለት ተስፋ ያደረጋችሁት ነገር ሁሉን እያለ እየኖራችሁ እየሞከራችሁ ምናምን እያለ out of the blue ከእጃችሁ የተወሰደ እስኪመስል ነገሩ የሚሆን የማይመስልበት እና አላስተዋሉ እና መንገድ ቀይረዋል። ኢየሩሳሌም እንዲቀመጡ አዟቸዋል፣ አስጠንቋቸው መጠበቅ ነበረባቸው። ግን they left። በጣም የሚገርመኝ 3 ቀን ነው ካሉ በኋላ ቁጥር 22 እንደዚህ ይላል፣ ደግሞ ከኛ መካከል አንዳንድ ሴቶች አስገረሙን። እነርሱም ማልደው ወደ መቃብሩ ሄደው ነበር። ስጋውንም ባጡ ጊዜ መጥተው እርሱ በሕይወት እንዳለ የነገሯቸውን መላእክት በራእይ እንዳዩ አወሩልን። አይገርምም? የእነዚህ ሰዎች ተስፋ መሟጠጥ እዚህ ድረስ ደርሷል። ከፍ ብሎ ቅድም እንዳልኳችሁ ሴቶቹ መቃብሩ ቦታ ሄደው ኢየሱስን ማጣታቸውን ተመልሰው ሲናገሩ በቦታው ነበሩ፣ አዳምጠዋል። ኢየሱስ በሕይወት አለ የሚለውን ምስክርነት ሰምተዋል፣ ግን ከማመን ዘግይተዋል። ተስፋቸው ይሄን ያክል ተናግቷል። እና ለሱ ራሱ እንዲህ ብለው ይነግሩታል። ከኛ መሀል ይገርማል። ዛሬ ራሱ ሄደው አስክሬኑን በማጣታቸው ደግሞ መላእክት የነገሯቸው መተው ነግረውናል። ይሄ እንኳን አላስቀራቸውም ወዳጆቼ ሆይ፣ እግራቸውን ከዋናው መሆን ከሚገባቸው ሰፈር አንስተው ወደ ኤማሁስ መንገድ ጀምረዋል። ዛሬ ጥቂት ደቂቃ ወስጄ እንደዚህ ልጠይቃችሁ እፈልጋለሁ። እርምጃችሁን ወደ ሌላ ቦታ እየወሰደ ይሆን? ሰማይ ካየላችሁ፣ ከሰማይ ጋር ካወራችሁት፣ ነጋችሁን ካያችሁበት፣ ደግሞ ተስፋ ካረጋችሁት፣ ልትሮጡለት ከምታስቡት ከምናምን ሁሉ ይሄ መንገራገጭና ይሄ ግራ መጋባት ምናልባት እግራችሁን እየመለሰው ይሆን? ወደ ቀደመው ሰፈራችሁ፣ ወደ ተደላደላችሁበት comfort zone ወዳላችሁት ወደዛ ሰፈር የሚያስኬድ ምክንያት እየበዛ ይሆን? አላቅም። ዛሬ ግን አንድ ጸሎት አለኝ። ዛሬ ለእናንተም ለእኔም ለሁላችንም እጸልየው ግን አንድ ጸሎት አለ። መድኃኒት ከሰማይ እንዲመጣላችሁ፣ ልክ እነዚህ ሰዎች እንደባነኑ እንድትባንኑ፣ ልክ እነዚህ ሰዎች ነቅተው ወደ መሆን ወደ ነበረባቸው፣ መቀመጥ ወዳለባቸው፣ ወደሚፈለጉበት ስፍራ ጉዟቸውን እንደቀየሩ በጌታ በኢየሱስ ክርስቶስም ለእኔና ለእናንተም ይህ እውነት እንዲመጣ ዛሬ ጸሎቴ ነው። እርሱም እንደዚህ አላቸው፣ እናንተ የማታስተውሉ ሰዎች፣ ልባችሁ ነቢያት የተናገሩትን ሁሉ ከማመን የዘገየ፣ ክርስቶስ ይህንን መከራ መቀበልና ወደ ክብሩ መግባት አይገባውምን? ከሙሴና ከነቢያት ሁሉ ጀምሮ በቅዱሳን መጽሐፍ ስለ እርሱ የተጻፈውን አስረዳቸው። ወደሚሄዱበትም መንደር በተቃረቡ ጊዜ ኢየሱስ አልፎ የሚሄድ መሰለ። እነርሱ ግን ምሽት እየተቃረበ ቀኑም እየመሸ ስለሆነ ከኛ ጋር እደር ብለው አጥብቀው ለመኑት። እርሱም ከእነርሱ ጋር ለማደር ገባ። እኔ ይህን ክፍል ሳነብ በጣም የሚገርመኝ ትዝ ይላችሁ እንደሆነ ኢየሱስ ራሱ ቀርቦ ጠየቃቸው ይላል። ይሄ የምታወሩት ምንድን ነው ብሎ በጠየቃቸው ጊዜ ቀለዮጳ የሚባለው አንተ ብቻህን ነበርክ ወይ፣ እንዴት ስለዚህ ነገር አታውቅም ብሎ እንደነገረው ይነግረናል መጽሐፍ። በኋላ ደግሞ ኢየሱስ ራሱ ቀበል አድርጎ እናንተም አታስተውሉ፣ ክርስቶስ ይህን ሁሉ መከራ እንዲቀበል ወደ ክብሩ በዚህ መንገድ እንዲገባ አታውቁምን አላቸው። ከዛ ደግሞ መጽሐፍትን እየዘረዘረ ስለሱ የተጻፈውን አስረዳቸው ይላል። ሰው አይነቃም። በእውነት በጣም ነው የሚገርመኝ። አይናቸው በእርግጥ በ divine ነገር ተይዟል፣ ግን ትንሽ እንኳን ኮርኮር አያረጋቸውም። ትንሽ እንኳን ለመንቃት እንትን አያረጋቸውም። እና እያንዳንዱን እየዘረዘረ አስረዳቸው ይላል። ስለሱ የተጻፈው እንዴት አላስተዋላችሁም እያለ፣ እንዴት አልተረዳችሁም እያለ ይነግራቸው ጀመረ። እና የሚሄዱበትን መንደር በደረሱ ጊዜ፣ ወደ ኤማሁስም በደረሱ ጊዜ ጌታ ኢየሱስን ለመኑት። አብሯቸው የሚሄደውን አንድ እንግዳ አልፎ የሚሄድ ስለመሰላቸው፣ የሚቀጥል ስለመሰላቸው እንዲህ ብለው ለመኑት፣ ከነሱ ጋር እንዲያድር፣ ከነሱ ጋር አብሮ እንዲሆን። ታውቃላችሁ፣ አብሮ ማደሩን የፈለጉት የሚያወራው ነገር ትንሽ የሚያውቁትን፣ ትንሽ ተስፋ ያደረጉትን፣ ያንን መሪያቸውን፣ ያንን የተከተሉትን እሱን የሚሸት ነገር ስላገኙበት ይመስለኛል። እና ገባ ከመካከላቸውም ተቀመጠ ይልና ይህን ክፍል አንብቤ እንጸልያለን። አብሯቸውም በማዕድ በተቀመጠ ጊዜ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸው። በዚህ ጊዜም ዓይናቸው ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እነርሱም በመንገድ ሳለን ያነጋገረን ቅዱሳት መጽሐፍንም ገልጦ ሲያስረዳን ልባችን ይቃጠልብን አልነበረምን ተባባሉ። በዚያኑም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱንና ከእነርሱ ጋር የነበሩትን በዚያ በአንድነት ተሰብስበው አገኟቸው። እነርሱም ጌታ በእርግጥ ተነስቷል፣ ለስምዖንም ታይቷል ተባባሉ ይላል። ወዳጆቼ ሆይ፣ ልክ እንጀራውን ቆርሶ ሲሰጣቸው አወቁት ይላል። እርሱ እንደነበር በመንገድ የሚያወራቸው። ለካ ያኔ እያወራን እያለ ልባችን የሚቃጠለው because እሱ ስለነበር ነው። ለካ እሱ አብሮን ስለነበር ነው። ድሮ የሚያውቁት ያ የእውነቱን ማንነት፣ ያ አብሮነቱ፣ ለካ ያን የሚያወራን ለካ እሱ ነበር ተባባሉ ይላል። ወዲያውም ተመልሰው ይላል። ዛሬ የምፈልገው ይህም ብቻ ነው ወዳጆቼ ሆይ፣ አብረን እንድንጸልይ፣ አብረን በጌታ ፊት እንድንሆንበት የምፈልገው የእግዚአብሔር ሐሳብ ይሄ ነው። ከተፈለግንበት ሰማይ ከፈለገን ሰፈር እየሄድንበት ካለ The wrong way፣ አይ በቃ ይሄ ነገር የሚሆን አይመስልም ብለን እሱ ጋር ያየነውን ተስፋ፣ እሱ ጋር ያየነውን ነገር፣ እሱ ጋር ያየነውን ይሄ የነጋችንን ተስፋ ትተን ወዳልሆነ አቅጣጫ የምንሄድ ሁላችን ብንሆን ዛሬ በጌታ በኢየሱስ ክርስቶስም ለእናንተም ለእኔም እጸልያለሁ። ይህ መድኃኒት የሆነ ኢየሱስ በመንገዳችሁ ላይ እንዲመጣ፣ ይህ መድኃኒት የሆነ እርሱ እንዲያነቃችሁ፣ ከዛ ካላችሁበት ሰፈር እንድትነሱ፣ ወደ ተባለላችሁ ሰፈር እንድትሮጡ፣ ሰማይ ወደ ፈለጋችሁ ሰፈር እንድትስፈነጠሩ በኢየሱስ ስም ጸሎቴ ነው። ከኔ ጋር የመጨረሻውን ጸሎት እንጸልይ። እግዚአብሔር አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ይህንን ቃልህን በሰሙት ሁሉ ላይ፣ ይህንን መልእክትህ በሰሙት ሁሉ ላይ እግዚአብሔር አባት ሆይ ምናልባት ያልፈለግከን ሰፈር ላይ እየሄድን እንዳንገኝልህ፣ ከፈለግከን ሰፈር እግዚአብሔር አባት ሆይ ካወራነው፣ ከተነጋገርነው፣ ከአንተ ጋር ካየነው ሰፈር እግዚአብሔር አባት ሆይ ሁኔታና ነገሮች ሁሉ በኢየሱስ ክርስቶስ ወደ ሌላ ሰፈር እየነዱን ከሆነ፣ ወደ ሌላ ሰፈር እየገፉን ከሆነ እግዚአብሔር አባቴ ሆይ በጌታ በኢየሱስ ክርስቶስ አቅም የሚሆን የሚያነቃ የሚያበረታ የመንፈስ ጉልበት እንዲያገኘን በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር አባቴ ሆይ በጌታ በኢየሱስ ክርስቶስ ስም እግራችን ወደ ፈለክበት ሰፈር እንዲነጉድልህ በጌታ በኢየሱስ ስም እንዲፈጥንልህ እንጸልያለን። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ይህንን ቃል በሰሙት ሁሉ ላይ በኢየሱስ ክርስቶስ ስም ከፍ ያለ የፈቃድህ እውነት እንዲገለጥ በጌታ በኢየሱስ ስም እንጸልያለን። ሁሉን በስምህ ክብር አደረግን። የጌታ ኢየሱስ ክርስቶስ መድኃኒታችን ስም ተባረኩ።
የጋዮስ መረጃ። በዚህ ፕሮግራም የተለያዩ መረጃዎችን ይዘንላችሁ እንቀርባለን። ከዚህ በፊት በኮሮና ምክንያት ተቋርጦ የነበረው የጋዮስ ሚኒስትሪ አገልግሎቶች በአውቶቢስ ተራ center እና በላፍቶ center መጀመሩን እናሳውቃችኋለን። እየመጣችሁ እንድትገለገሉ ጋብዛችኋለሁ። ለበለጠ መረጃ በ screen ኑ ላይ በምታዩት አድራሻ contact አድርጉ።
እሺ ፍጽቴ፣ እስኪ አሁን ደግሞ ዳይሬክተሮቻችን ካዘጋጁልን ጥያቄ ወጣ እንበልና personal ነገር ላይ እንምጣ። ፓስተር ፍጹም አሁን ላይ ሰባኪ ወይም ከወጣቶች ጋር አብሮ ባያሳልፍ ምን ይሆን ነበረ ብለህ ታስባለህ? ወይም ራስህን ምን ላይ የምታገኘው ይመስልክ ነበረ?
እናትዬ እኔ እኮ እንደዚህ እንዲህ ራሱ እድል ያለኝ ሰው ነኝ እንዴ የምልህ። አሁን እኮ ይሄም ባላይ በፊት የነበርኩበትን ታውቃለህ፣ እንትን ነው መቃብር አካባቢ ነበር፣ ሞቼ ነበር ነው። እና ከዚህ ውጪ የለም ምንም የማስበው ነገር አላቅም። ወይ እንግዲህ መንግስት መስሪያ ቤት ውስጥ ሰርቻለሁ። Art ትወና ነገር ምናምን ደስ ይለኛል። እነሱ እንደተጠበቀ ሆኖ ግን እኔ ይሄን ባልኖር exist አደርጋለሁ የሚለው ራሱ ትልቅ ጥያቄ ነው። በቃ በህይወቴ ትክክለኛና በጣም ትክክለኛ ህይወት ላይ እንዳለው ደስ እያለኝ ነው የምኖረው እና ከዚህ ውጪ ማሰብ ራሱ አልችልም።
እሺ ፍጽቲ፣ ስለ ፌስቡክ ደግሞ እንምጣና በፌስቡክ ላይ የምትጽፋቸው ጽሁፎች ምናባዊ ናቸው ወይስ እውን?
ይሄ ማአት ሰው ነው እኮ ምናባዊ ነው ወይ ፍጽዬ ወጣቶች እንዲገባቸው ነው የምጽፈው ምናምን ይሉኛል። እንደው 99 ምናምን በመቶ እግዚአብሔር በሚያውቀው ክስተቶች ናቸው። እኔ simple ነገር ነው። ዛሬ አሁን እየተቀረጽን ይህን ፕሮግራም እያዘጋጀን ብዙ ነገር ተፈጥሯል። በእያንዳንዱ ነገር ይነግረኛል። እንግዲህ አላውቅም ወይ እኔ ክፍቶኜ ይሁን ወይ እግዚአብሔር በዚህ መንገድ ጥበብ ሰጥቶኝ እንደሆነ አላውቅም። አብዛኞቹ ሳይሆን almost ለምን ሁሉም ናቸው፣ ግን አብዛኞቹም almost ምለው ምንድን ነው ለትረካ እንዲያመች አድርጌ ጽፈዋለሁ። ታሪኩ ይዘቱ እውነታውናም ሳይገለጽ እንትን እያደረኩ ጽፈዋለሁ። እንደው አንድ ምሳሌ አሁን ልንገርህ። እዚህ አሁን ካሜራ የሚሰሩ ወዳጆች አሉን እና ስራው ተጠናቆ ላምበረት አካባቢ ነው። ወደ ኢቫንጀሊካል እንዳደርስ flash መጥተው ውሰድ አሉኝ። እሱን ተቀብዬ በጣም መንገዱ ተዘጋግቷል፣ ቸኩያለሁ ምናምን ምናምን። ከፊቴ ደግሞ አንድ መኪና አለ እና አንድ ልጅ ከመኪናው ኋላ ማለት ከፊት የሚነዳ ሰው አለ። እሱ ደግሞ ከኋላ መቀመጫው አለ አይደለ? እንደዚህ ተደግፎ ከኋላ ያሉትን መኪኖች ያያል። እናትዬ እርጋታ ትጠላለህ። እኔ ላበላብንን መኪናው ፓ ምናምን እየተበቀ ጭንቅ ነው መድረስ ራሱ ማለት ነው። እና የሆነች ብስኩት ነው የሆነች ነገር እያነሳ ይበላል። የሚያልፉ መኪኖች ገርመም እያደረገ ነው የሚያልፈው። ረጋ ብሎ ነው የሚሄደው። አስቀናኝ ነው የምልህ። ከዛ እኔ አባቱ ይመስለኛል መኪና የያዘው ምናምን አላውቅም። ተስተካክለ ተቀመጥ ነገር ሳይለው አይቀርም ግልብጥ ብሎ ቁጭ አለ። ወዲያው እኔ ልቤ ውስጥ አንድ ነገር መጣ። ወይኔ ጌታ ሆይ እንካ የህይወቴን መሪ፣ በቃ እንደዚህ ብስኩት እየበላሁ ልሂድ። እግዚአብሔር ሆይ አንተ ስትመራ ነው ለካ ነፃነት። ልጁ ሙሉ ሀሳቡን አባቱ ላይ ጥሎ ነዋ። እንግዲህ ድንገት የሰማው ከቤት ሲወጡ እንትን እንሄዳለን ነው ሊሆን የሚችለው። ዘና እያለ ይሄዳል። ግን ደግሞ ተስተካክለ ተቀመጥ የሚባለውንም ትእዛዝ ይሰማል። እና በዛ መሃል ምን አልኩኝ እኔ፣ እግዚአብሔር ሆይ በቃ እንካ የህይወቴን መሪ አንተ ንዳው፣ እኔ ተቀመጥ ስትለኝ ቁጭ እያልኩ እያደረግኩኝ በነፃነት። አሁን ይህን ስጽፈው ያየሁትን ነው። እዛው ግን ገብተህ ብታነበው ትንሽ እንትን ነው ለመጻፍ እንደሚያመችና ስሜቴን ይዞ ነው የምጽፈው። አሃ ምናምን እያልኩ ነው የምጽፈው። ለዚህ ነው።
እኔ በጣም የምደነቅበትና የምባረክበት ጽሁፎች ነው የምጽፈውና በዚህ አጋጣሚ ለተመልካቾቻችን ፓስተር ፍጹም የሚጽፋቸውን ጽሁፎች መመልከት ለምትፈልጉ ጋዩስ ሚኒስትሪ የሚል የፌስቡክ account አለ። እሱን like አድርጋችሁ በጣም የምትባረኩበትና የምትጽናኑበትን ከእግዚአብሔር ቃል አኳያ አያይዞ ድራማም የሚመስል ጽሁፍ ነው ያለውና በዚህ አጋጣሚ በጣም በምትጽፋቸው ጽሁፎች እባረካለሁ።
ተባረክልኝ ናትዬ። እንደው በዚሁ አጋጣሚ ብንጠቀም ያው እዚሁ ላይ ሁሌ የምናስተላልፋቸው አድራሻዎች አሉ። ዩቲዩብ የምናስተምራቸው ትምህርቶች በሙሉ ይጫናሉ። ፌስቡክ አለ፣ website አለ፣ ቴሌግራም አለ እና እነዚህን በሙሉ join እያደረጉ፣ like እያደረጉ፣ subscribe እያደረጉ፣ visit እያደረጉ ቢመለከቱ እነሱም ይባረካሉ፣ እኛንም ያበረታታሉ። ተጨማሪ ደግሞ አሁን እግዚአብሔር እድል ከሰጠን እነዚህ ጽሁፎች ተሰብስበው በመጽሐፍ መልክ ታትመው፣ በመጽሐፍ አይደለም እንዴት ደፈርኩ እባክህ፣ እንደው የጽሁፍ ስብስቦች ሆነው ታትመው ደግሞ የምናደርስበት አጋጣሚ አለ። ጊዜው ሲደርስ እንገልጣለን።
ያው ከስር አድራሻውን እናስቀምጥላችኋለን። የዩቲዩቡም የፌስቡኩም የቴሌግራሙም ሁሉንም join በማድረግ እንድትከታተሉን እንጋብዛችኋለን። የመጨረሻው የጋዩሱን ሚኒስትሪ ጥያቄ ልጠይቅህ። ፍፄ ባይኖር የሚያስቀጥሉ ልጆች አሉ ብለህ ታምናለህ? ታስባለህ?
የራሱ የሆነ structure አለው። በጋዩስ ሚኒስትሪ በ headquarter ደረጃ ብለን ነው እንግዲህ ያዝነው። ትንሽም ቢሆን at least ትውልድ ስለሚረከብ ግን in serious way ነው እየገነባ ነው ያለ ነው። ስለዚህ በስር የሚዲያና communication የ event leader አለ፣ administration and finance leader አለ፣ የአገልግሎት የሚያስተባብር leader አለ፣ የ follow up team leader አለ። Follow up team ማለት የልጆቹን ህይወት ምናምን የሚከታተል ማለት ነው። የ research and training department የሚባል አለን። ዝም ብሎ ሳይሆን ስልጠና የምንሰጠው at least በጸሎት የእግዚአብሔርን ፊት በመፈለግም ግን ደግሞ ወጣቱ ምን ያስፈልገዋል የሚለውን assess የምናደርገው department አለ። ከዛ ደግሞ የማዕከላት ኃላፊዎች አሉ። እኔ አሁን ማዕከላት ላይ የለሁም። የላፍቶን ሄርሞን ነው፣ የአውቶቡስ ተራውን ያቢ ነች፣ የገርጂውን ያቡ ነው። አለም ገና ላይ እንግዲህ ወዳጄ ነው እዮብ ነው የያዘው። አሁን ደግሞ ምን እያስደሰተህ ነው ደግሞ ካልከኝ ማዕከሎቹ ስር ደግሞ በ headquarter ደረጃ የማይያዙ እንደ research ኡና ሚዲያው በስተቀር ከስራቸው ደግሞ እያዋቀሩ እየመጡ ነው። ከስራቸው የሚነሱ ልጆች እያየን ነው። በቃ እየተከታተሉ አሁን የእነሱ ነበር የሚያስገርመኝ። እንደው እነሱ በአፍ ቢናገሩት ደስ ይለኛል። ከስር እያየሁ ነው። ከዚህ አንጻር እኔ ባልኖር ጋይስ ሚኒስትሪ ይቀጥላል ወይ? በእግዚአብሔር ምሕረት ተማምኜ የምለው አዎ ነው። አዎ ነው። ምክንያቱም አሁን ራሱ ብዙ እንትን እያረኩ ስላልሆነ well ግን still በደንብ አድርጌ የሚይዛቸው እንደተጠበቀ ሆኖ ማለት ነው። ግን በቅርብ ዓመታት ውስጥ ደግሞ የበለጠ እየሰፋ እንደሚሄድ ብዬ አስባለሁ። አይመስልህም ናትዬ? አንተም ምስክር ነህ ብዬ አስባለሁ።
ይሄንን ነው ማስበው። በዚህም ብቻ ሳይሆን በነገራችን ላይ ጎን ለጎን እኮ ልጆች ደግሞ talent ኣቸውንም እንዲያወጡ ቅድም በፍሬው ላይ እንደነገርኩ ነጋዴው በንግዱ፣ አስተማሪው በአስተማሪ፣ art ውስጥ ምናምን ያሉ ልጆች እንደነ ሻሎም አይነት ጋዜጠኞች እንደነ ዱሬቲ በዛ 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 እንዲወጡ ሁሉንም እንጂ ሁሉም ደግሞ ሰባኪ ምናምን ብቻ አሪፍ ልብስ ሰፊ ራሱ ቢወጣ፣ አሪፍ መካኒክ ቢወጣ፣ አሪፍ ካሜራማን ቢወጣ፣ አሪፍ ደግሞ ነብይ፣ አሪፍ ሐዋርያ፣ አሪፍ ማለት እንደ እግዚአብሔር ቃል እውነት ቢሆን ደግሞ እንደዚህ ብዬ አስባለሁና የሚረከቡ አሉ ብዬ ገምታለሁ።
እግዚአብሔር ረድቶሃል። በመጨረሻ ፍስቴ የበዓል ወቅት ነው። እንኳን አደረሳችሁ ማለት የምትፈልጋቸው ቤተሰብ አካላት የጋዩስ ወጣቶችም ካሉ በመጨረሻ ማስተላለፍ የምትፈልገው መልእክትም ካለ እድሉ ልስጥ።
እሺ እንግዲህ እናትዬ እናንተም በዚህኛው ፕሮግራም ላይ ስለጋበዛችሁኝ አመሰግናለሁ። Of course ድራማ ምናምን አልሰራም፣ ቀድማችሁ የተዘጋጀ ፕሮግራም መሆኑን አውቃለሁ። ግን እግዚአብሔር ያክብርልኝ። ይህንን ዓመታት ስናገለግል እንደ አዲስ ዓመትም እንደ አራተኛ ዓመትም ነው ብናገር ደስ የሚለኝ። እንደው ካሜራ ራሱ እያየሁ ባወራ ቢያደምጡኝ ደስ ይለኛል። በዚህ አገልግሎት ላይ በልዩ ሁኔታ አብራችሁን የምትቆሙ እንደው ስም መጥቀስ ብችል ሁሉንም ደስታዬ፣ ግን በተለየ ሁኔታ መጥቀስ የሚኖርብኝን ሰዎችም ማንሳት ይኖርብኛል። ወይዘሮ ትዕግስትና አቶ ዘውዱ የደብረ ዘይቶቹ በዓመታት መካከል አብረውን ያሉ ናቸው። ወይዘሮ ሴናና አቶ መሳይ አብረውን ያሉ ናቸው። ወይዘሮ ትንቢተና አቶ ደሳለኝ አብረውን ያሉ ናቸው። አቶ ፈጠነና ወይዘሮ ትዕግስት፣ እነዚህ ቤተሰቦች ድምፅ የለ ወሬ የለ እንትን የለ አብረውን ያሉ ናቸው። ሌሎችም አሉ። እንደው የነዚህ በጣም ጎልቶ እነዚህን ዓመታት አብረውን እየተጓዙ ስላሉ ጌታ ኢየሱስ ይባርካችሁ። ይሄው እዚህ ደርሰናል ማለት ፈልጋለሁ። ደግሞ በአገልግሎት ስንጋብዛቸው የሚገኙ በስልክ እንኳን ደውለን ለማግኘት የምናከብራቸው የምንወዳቸው አገልጋዮች ታውቃለህ፣ ሁሉም ቀኝ እጆቻቸውን ሰጥተው አብረውን ያሉ እኔንም በግሌ የሚመክሩ በርካቶች አሉ። ዘማሪዎች በል መጋቢዎች በል ሁልጊዜ እየመጡ አብረው የሚያገለግሉ ክፍለ ሀገር ስንሄድ አብረውኝ እሺ ብለው የሚሄዱ እነዚህን ጌታ ኢየሱስ ይባርክ ማለት ወዳለሁ። ያም ብቻም ደግሞ ሳይሆን ውስጣቸው በተቀመጠ መክሊት ወጣቶች እንዴ እዚህ እኮ እያንዳንዱ ነገር እኮ የእነሱ ውጤት ነው። እነሱንም ጌታ ኢየሱስ ይባርክ እናመሰግናለን ማለት ወዳለሁ። ለምሳሌ አሁን ይሄ ካሜራ ሲቀረጽ ይሄ ቀላል አይደለም። Almost በነፃ ነው የሚቀረጽልን። አማን ፕሮዳክሽን ይባላል። አማኑኤል ሶካ editing ኡን የሚሰሩ እነዚህ እየተቆጣሁ እንደፈለኩ እነሱ ይሄ አይተላለፍም እየተባለ እንደራሳቸው own አድርጎት የሚያግዙ በልዩ ልዩ ውስጣቸው ባለ ጥበብ የሚያግዙትንም ጌታ ኢየሱስ ይባርክ ማለት ወዳለሁ። እነሱም ደግሞ ብቻ ሳይሆን የጋዮስ ወጣቶች አንዳንዴ ካልገረፍኩ ሁሉ እላለሁ ታውቃለህ ናትዬ፣ ዛሬ ራሱ ትንሽ ጩኸት ገጥሞሃል። እነዚህ ሁሉ አለ ይህን ሁሉ ይዘው ገብቷቸው የልቤ የፍቅር አድርገው ደግሞ አብሮ ያሉ ወጣቶች ደግሞ በእውነት እነሱ ያለ እነሱ ምን አለኝ። ጌታ ኢየሱስ ይባርካቸው። የጋዮስ staff volunteer ኦች፣ ብዙ volunteer ኦች አሉ። እንደው ማን ከማን ተብሎ ማቆም ይቻላል። እንደ staff አብሮ ነው ያሉ። ለምሳሌ የፓስተር ሰለሞን ቤተሰብ እነ ኤልሲ በጼ፣ እነዚህ ትንሱ፣ እነዚህ በሙሉ volunteer ሆኖ አብረውን ያሉ ናቸው። እንደ staff አብረውን ያሉ ናቸው። አብረውንም ያሉ staff ኦችንም ጌታ ኢየሱስ ይባርክ። ከዚህ ደግሞ በተጨማሪ የተለያዩ አብያተ ክርስቲያናት ደጃቸውን ከፍተው ስንሄድ የሚቀበሉ አንዳንዴ ኑ የሚሉ እኔን በግሌ እንዳገለግል ወጣቶቻቸውን አምነው የሚሰጡ የማገለግለውን አገልግሎት ተረድተው እነዚህን በሙሉ በእውነት ጌታ ኢየሱስ ይባርክ ማለት ወዳለሁ። ኢቫሱ ታውቃለህ፣ አብረኸኝ ብዙ ግቢ አብረን ሄደናል። በራቸው ክፍት እንደው በእውነት ከሮቤል ጀምሮ በፊት ከዘሌ አንስቶ staff ኦች በሙሉ የ fellowship leader ኦችና ተማሪዎች በሙሉ ጌታ ኢየሱስ ይባርካቸው ማለት ወዳለሁ። ያ ብቻ ደግሞ ሳይሆን አሁን የማገለግልባት ቤተክርስቲያን ፓስተር ሚኪ፣ እዛ ያሉ አባላት በሙሉ አገልጋዮች በሙሉ አገልግሎቴን ተረድተው ውስጥ ያለውን ነገር ፓስተር ሚኪ በእውነት ተረድቶ አብሮኝ የቆመ ወንድም ነውና በዚህ አጋጣሚ ጌታ ኢየሱስ ይባርክህ ማለት ፈልጋለሁ። የእውነት ይሄ የኔ ብቻ ፍሬ አይደለም፣ የዚህ ሁሉ ውጤት ነው ማለት ፈልጋለሁ። በአንድም በሌላ መንገድ ደግሞ ዛሬ አብረውን የሌሉ ትናንት ከትናንትና ወዲያዎቻችንን በልዩ ሁኔታ ሲገፉ የነበሩ ወንድሞች እህቶች ሁሉ ጌታ ኢየሱስ ይባርካችሁ ማለት ወዳለሁ። የጋዮስ ሚኒስትሪ መስራች አባላት፣ የ board members በእውነት ሙሉ ለሙሉ ነፃነት ሰጥተውን ነው የምንንቀሳቀሰው። ስፈልጋቸው ነው ይመጣሉ፣ ያገኙናል። በጣም የተወደዱ አምነውኝ fully በነፃነት እንድንቀሳቀስ የፈቀዱ ወንድሞቼ ናቸው እና እነሱንም ጌታ ኢየሱስ ይባርክ ማለት እወዳለሁ። ምሳሌ የሚሆኑኝ አገልጋዮች ምክራቸውን ስፈልግ በግል ሄጄ ሽጉጥ እምልባቸው አብሬ ምጸልይ ጌታ ኢየሱስ በእውነት ይባርክ። በጣም ደግሞ ማመስገን የሚገባኝ መቼስ ሁሌ ነው የምናገረው ቤተሰቦቼ፣ ቅድም ትንቢተ ኤርሚያስ ያልኩት በስጋ እህቴ ነች። አባቴ፣ እናቴ፣ ወንድሜ በእውነት በዚህ አገልግሎት አብረውኛሉ ናቸው። የእናቴ ደግሞ አይን ነገር ሁሉንም ለጋዮስ ይሄው እዚህ ደርሰናል። አራተኛ ዓመት ደግሞ እንኳን ለ2013 በሰላም አደረሳችሁ። አብራችሁን ስላላችሁ ሁሉ ያገለገላችሁትን ይረሳ ዘንድ አመፀኛ ያልሆነ እግዚአብሔር ዘመናችሁን ይባርክ ማለት ወዳለሁ። በመጨረሻ ግን ማስተላለፍ ደግሞ የምፈልገው ነገር ምንድን ነው? አሁን ስራችን እየሰፋ ነው። More የሚያግዙን ሰዎች እንፈልጋለን። በፋይናንስ፣ በ material፣ ልጆች በመምከር፣ ውስጣቸው በተቀመጠ talent፣ ህብረት በማድረግ፣ ምክክር በማድረግ እንደ እውነተኛ genuine ዓላማ ይዞ እንዲህ ባለ ሁኔታ ካለ በራችን ክፍት ነው። ብታገኙን ብታግዙን ደስ ይለናል ማለት ወዳለሁኝ። አመሰግናለሁ።
ፍጽዬ፣ እኔም እጅግ አድርጌ በጋዮስ ሚኒስትሪ ስም አመሰግንሃለሁኝ። ለ2013 በዓልና ለጋዮስ ሚኒስትሪ አራተኛ ዓመት በዓል እንኳን አደረሰክ። ተመልካቾቻችን፣ ከፓስተር ፍጹም ኤርሚያስ ጋር የነበረን ፕሮግራም ይህን ይመስል ነበረ። ሳምንት ከሌሎች ፕሮግራሞችና ከሌሎች እንግዶች ጋር እስከምንገናኝ ሰላም ሁኑ።
ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።